ሰውየው ሙስሊም ሆኖ ሚስቱ ካፍር ብትሆንና እርጉዝ እንደሆነች እሱ ባሏ ቢሞት ልጆችን ካፍር ብታደርገው ሰውየው ተጠያቂ ይሆናል ወይ? ሲጀምር ይሄ ካፍር ማግባት የሚለው ብዙ የሚያነጋግር ነው። በላጩ አለማድረግ ነው ብለናል። እንደው ቁርአን ላይ አህለል ኪታቦች ለእናንተ ተፈቀዱ ስለተባለ እንደው ወደ መጨረሻ ላይ ومن يكفر بالإيمان فقد حبط عمله፣ አላህ تبارك وتعالى በርካታ ህግጋትን ከዚህም አንዱ የአህለል ኪታብ ሴቶችን ማግባት፣ የአህለል ኪታቦችን ስጋ መብላት ከዘረዘረ በኋላ ومن يكفر بالإيمان فقد حبط عمله ብሏል አላህ። ይሄ ኢማን ነው። አላህ ይፈቀዳል ብሏል፣ ይፈቀዳል ብዬ ማመን አለብኝ። አይ ብሎ በዚህ የካደ የእሱ ኢማን ጠፍቷል፣ ተበላሽቷል ብሏልና እፈራለሁ ብሏል። እንዲህ አይነት ከበድ ያለ መረጃዎች ስላሉ ጠቀል ያሉ ከዚህ አንጻር አነሳ ነው እንጂ በሩ መዘጋት አለበት። አይሁድያን ማግባት ነስራንያን ማግባት የሚያስከትለው ብዙ መዘዝ አለ። ለአንተም ለልጆች ለወደፊት ህይወትህም። በሚፋቱበት ጊዜ ልጆች ከማን ጋር ነው የሚያድጉት? አብረውስ እንኳ ቢኖሩ እሷ ሒጃብ አታደርግ፣ ስርዓት ያለው ልብስ አትለብስ፣ የአጅነቢ ስነ ስርዓትን አታቅ፣ አልፎ ተርፎ ሁሉ ተርቢያዋ አንተ ነህ ወንዱ እሷ ናት ወንዱ ሁሉ መለየት እስኪከብድ ድረስ ተርቢያ ላይ ያለፈች ሊሆን ይችላልና እንደው የዳሰስ ነው። በመሰረቱ አህለል ኪታብ ተፈቅዷል። አህለል ኪታብ የተፈቀደበት ምክንያት ራሱን የቻለ አለው። በላጩ ግን አለማድረግ ነው። ዑመር ሁሉ ይሄን ይቃወሙ እንደነበር አንዳንድ ሁኔታዎች ላይ ሙስሊምን ትቶ ካፍር ያገባን ኪታቢያን ያገባን ወንድ በዱላቸው ይመቱ እንደነበረ ገልጸናል። ስለዚህ በላጩ ተመራጩ ማንም አይወቀስበት፣ ለምን አላገባህም ተብሎ አይወቀስም። በመሰረቱ ግን እንደ እምነት ኪታብያ የሆነች አይሁዳዊ ወይም ነስራንያ የሆነች መስፈርቱን ያሟላችን ሴት ማግባት ይቻላል ብዬ እንደ እምነት አምናለሁ። ግን መስፈርቱን ለማስተካከል ያደክማል፣ መስፈርቱን ለማሟላት። ይህም መስፈርት ያሟላችን ኪታብያ ሴት አግኝቶ ማግባት ማለት ነው። ሆኖም ቢሞት ልጁን ካፍር ብታደርገው አይጠየቅም ወይ? ኪታብ የሆነችን ሴት መስፈርቱን ካሟላች ማግባት ተፈቅዷል። አህለል ኪታብ ኪታብ የሆነችን ሴት ሲያገባ መውለድም ይኖራል ማለት ነው። መውለድም ተፈቅዷል። ማግባቱ ተፈቅዶለት ከዛ በኋላ ሞቶ እሷ ክርስቲያን ብታደርገው ወይም አይሁድያ ብታደርገው እሱ አይጠየቅም፣ ማግባቱ ስለተፈቀደ ማለት ነው።